ደግሞ አዲስ ስቱዲዮ ከፍቻለሁ ማለት ነው። አዲስ ስቱዲዮ ስከፍት ደግሞ እንግዲህ ለመሲ ስላላሳየዋት ዛሬ መሲን prank ላደርጋት ነው ወይም surprise ላደርጋት ነው ማለት ነው። እንግዲህ መሲ እየመጣች ነው። መሲ ስትመጣ እንግዲህ ስትገባ ምን እንደሚፈጠር በጋራ የምናየው ይሆናል ማለት ነው። ከየት ልጀምርላችሁ? ከየት ልጀምርላችሁ? ይህን ይመስላል እንግዲህ ቢሮ እንደምታዩት ቢሮ ይህን ይመስላል። እዚህ ጋር ያው እዚህም ጋር የመዝፈኛ ቦታ አለ፣ ስቱዲዮ አለ። እዚህ ጋር እንደምታዩት በጣም የሚያምር ነው። ማይኩ አለ እዚህ ጋር። እንግዲህ አሁን እየመጣች ነው። በሩ እዛ ጋር ስለሆነ እንደዚህ ደበቅ አድርጊያት ወጣ ልበል።
ውድ ባለቤቴ በጣም ነው የማመሰግነው።
እኔ አመሰግንሻለሁ፣ እወድሻለሁ፣ አከብርሻለሁ።
ክብር Surprise በማድረግ በጣም ደስተኛ ነኝ። እውነት የኔ ባል ጎበዝ እኮ ነህ። ማርያምን
ነበር ይሰጥሻል፣ ይሰጥሻል፣ የስራ ድርሻ ይሰጥሻል። ከዚህ በኋላ ጠንክሮ መስራት ነው። ከቤት መዋል የለም።
ተመስገን ተመስገን።
ኧረ ጉልበት እየሳበች ነው።
በደንብ ይህች ምንድን ናት በዚህ ውስጥ?
እሱ ስቱዲዮ ነው።
ምን
ስቱዲዮ ነው።
አንተ ቆይ ልይ በደንብ።
ኧረ ላስፈራኝ አለች። እስቲ ቆይ ላውራበት እንዴ።
እንኳን ዛሬው እሑድ የዛሬው ሰንበት ጌታዬ።
ከሌ ተቀኑ አላስብም።
እንግዲህ ለስራ ብዬ መጣሁ፣ ለትዳር ሆነ። ምን ታረጉታላችሁ? እንደዚህ ነው።
እና እንግዲህ በመግቢያዬም ይህን ለመሰለ ቢሮ እግዚአብሔር መድኃኔ ዓለም ስላበቃኝ መድኃኔ ዓለምን ላመሰግነው እወዳለሁ። እውነቴን ነው የምላችሁ፣ ህልም አችሁን ሲሆን በጣም ነው ደስ የሚለው።
ማታም ራሱ ተኝቶ የሚገርማችሁ እንደዚህ እንደዚህ ነው ሲጫወት እንደዚህ
ወደፊት እሷ ላይ keyboard እጫወታለሁ እና በጣም ማን ነው ብሬ እያወራኝ ስልክ ደውሎ ማለት ነው እያወራኝ keyboard እጫወታለሁ እና መሲ ላይ ራሱ ትጫወታለህ ብሎ የሆነ ነገር ተናገረና መሲ በሳቅ ሞታ ነበር። ምክንያቱም መሲ ላይ ስለምጫወት አንተ ነብይ ነህ እንዴ በምን አወክ ምናምን ብላ ማለት ነው። እና ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ እጅግ በጣም ደህና ነን። እንግዲህ ያው ትንሽ ጠፋ ብለናል። ጠፋ በማለታችን ይቅርታ እየጠየቅን ዛሬ በአዲስ ነገር ብቅ ብለናል ማለት ነው። ዛሬ እንደምታዩት እንግዲህ ይሄ አዲስ ቢሮ ነው። እንግዲህ አዲስ ቢሮ ወይም ደግሞ አዲስ ስቱዲዮ ከፍቻለሁ ማለት ነው። አዲስ ስቱዲዮ ስከፍት ደግሞ እንግዲህ ለመሲ ስላላሳየዋት ዛሬ መሲን prank ላደርጋት ነው ወይም surprise ላደርጋት ነው ማለት ነው። እንግዲህ መሲ እየመጣች ነው። መሲ ስትመጣ እንግዲህ ስትገባ ምን እንደሚፈጠር በጋራ የምናየው ይሆናል ማለት ነው። እንግዲህ እንደምታዩት ጉርድ ሾላ አካባቢ አሪፍ ስቱዲዮ ከፍቻለሁኝ። ጠፋ ያልኩትም እንግዲህ በዚህ ምክንያት ነው። አዲስ ነገር ይዘን እንመጣለን እያልን ነበረ። አዲስ ነገር እንግዲህ ይዘን መጥተናል። እንግዲህ ሙዚቃ አቀናባሪ ሁኜላችኋለሁ ስል እንግዲህ አቀናባሪ ሁኜላችኋለሁኝ። ያው ወደ ሶስት የዩቲዩብ ቻናሎች አሉን። በነዛ እንግዲህ ሙዚቃዎችን እየሰራን ልንለቅ ፕሮግራማችን አጠናቀን እዚህ ላይ ደርሰናል ማለት ነው። ከዛ ባሻገር ተመልካቾቻችን ወደ surprise ኡ ከመሄዳችን በፊት እዚህ ስቱዲዮ ውስጥ የቪዲዮ editing ስልጠና እየሰጠን እንገኛለን። እንግዲህ በተለይም ዩቲዩበሮች editing ላይ በጣም ሲቸገሩ እናያለንና እንግዲህ edit ማድረግ ደግሞ ወሳኝ ነገር ስለሆነ editing ስልጠና እየሰጠን ነው። እየመጣችሁ እንድትመዘገቡና ስልጠናውን እንድትጀምሩ ስንል በአክብሮት እንጠይቃችኋለን። ቀደም ሲል እንደገለጽኩላችሁ ጉርድ ሾላ ነው ስቱዲዮአችን። ከዛ ባሻገር ደግሞ እንግዲህ ቀረጻም ለሚፈልጉ ቀረጻም ወደፊት የምንጀምር ይሆናል። እንግዲህ መሲ እየመጣች ነው፣ ስልክ ደውላለች። ይህን pause አድርገውና ልክ ስመጣ ወደ መጋረጃው አካባቢ ደበቅ አድርጌ አስገባትና እንግዲህ ስሜቷን አየዋለሁ ማለት ነው። ብዙ ጊዜ እንግዲህ ከቤት መቀመጥ ሰለችኝ እያለች ቪዲዮ ላይ ሁሉ እናንተ የሰማችሁት ነው። እንግዲህ እዚህ ጋር አንድ የስራ ድርሻ ይሰጣትና እየመጣች ስቱዲዮ ውስጥ ትውላለች ማለት ነው። እንግዲህ ከቻለችም ትዘፍናለች፣ ታቀነቅናለች፣ ወይም keyboard እንደዚህ ትጫወታለች ማለት ነው። ያው እየተለማመደች keyboard ም እንግዲህ ወደ ሙዚቃው ዓለም እየተቀላቀልን ነው ማለት ነው።
ግድ ነው ደግሞ YouTuber ያው ዩቲዩብ የሙዚቃ ስለሆነ ያው ራሳችን እየሰራን ወደዛ ለመልቀቅ በጣም አሪፍ ነው እና ለዛ ነው እንግዲህ ወደ ስቱዲዮ እየገባ ነው። እስኪ እሷ ስመጣ ደግሞ በጋራ የምናየው ይሆናል። ዘፍንላታለሁ ደግሞ ዘፍንላታለሁ፣ ዘፍንላችኋለሁ ማለት ነው። ችሎታዬን በዛው አሳያችኋለሁ ማለት ነው። እስከ ፕሮግራማችን መጨረሻ ድረስ የትም እንዳትሄዱ፣ እንወዳችኋለን፣ እናከብራችኋለን። ቪዲዮውን like፣ share፣ subscribe ማድረጋችሁን አትርሱ። ከመሲ ጋር እንመለሳለን። እሺ ተመልካቾቼ፣ እንግዲህ መሲ ከመድረሷ በፊት ትንሽ ላስቃኛችሁ ብዬ ነው። ከየት ልጀምርላችሁ? ከየት ልጀምርላችሁ? ይህን ይመስላል እንግዲህ ቢሮ እንደምታዩት ቢሮ ይህን ይመስላል። እዚህ ጋር ያው በስቱዲዮ እንትን ያሉ ነገሮች አሉ። ይሄን ይመስላል። እዚህም ጋር የመዝፈኛ ቦታ አለ፣ ስቱዲዮ አለ። እዚህ ጋር እንደምታዩት በጣም የሚያምር ነው። ማይኩ አለ እዚህ ጋር። አያ በለው በለው ሎምዬ አልመሸም ገና ነው ዳመና ነው እያልን እንደዚህ ነው ተመልካቾቻችን። እንግዲህ ይህን ይመስላል። ወደዚህም እንዲሁ ሳስቃኛችሁ ወደዚህ ይሄኛው ሽንት ቤቱ ነው። ይሄ ሽንት ቤቱ ነው። ያኛው ደግሞ በሩ ነው። ሰፊ ነው በጣም። እንደዚሁ እንትን አድርጌ ላሳያችሁ። ይሄን ይመስላል ተመልካቾቼ። እንግዲህ እሷ ስትመጣ ምን ይሰማታል የሚለውን ነገር በጋራ ነው የምናየው ተመልካቾቼ። እየመጣች ነው እንግዲህ። እሺ አሁን እዚህ በእንትን ውስጥ ደበቅ ላድርገው። ይሄም ያው ስፖንጅ ነው፣ ያው ብርሃን ስላለው ነው እንጂ ስፖንጅ ነው። ስለዚህ እዚህ ጋር ደበቅ ላድርገው። እንደዚህ ደበቅ፣ እንደዚህ ደበቅ። እንግዲህ አሁን እየመጣች ነው። በሩ እዛ ጋር ስለሆነ እንደዚህ ደበቅ አድርጊያት ወጣ ልበል። ሂጃለሁ እኔ።
በጣም ይደክማል። ምን ነው?
ምን ሆነሽ ነው የደከመሽ?
ሰው የለም።
ስቱዲዮ ተከራይቼ። ስቱዲዮ ተከራይቼ።
እስኪ ማርያም እንዳትዋሽ። እስኪ ማርያም ነብሻለሁ።
Surprise! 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 Surprise!
ማርያም ተመስገን መድኃኒዓለም፣ ምን ይሳንሃል? እዛ ቤት ያላቀቀኝ ጌታ። በስመ አብ ወመንፈስ ቅዱስ።
Surprise! ካሜራም እየቀረጽኩሽ ነው። እዚህ ጋር ካሜራ አለ። ምን እንደሚሰማሽ ለመስማት ብዬ ነው። ለተመልካቾቼ በጋራ ነው። ለተመልካቾቼ በጋራ ነው ማሳያቸው።
ውይ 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 ውይ፣ ተመስገን ጌታዬ። ከዚህ ኮምፒውተር ጌታ ያመጣኸኝ አምላኬ ምን ይሳንሃል?
ተጫዋችላቸው እስኪ።
በመቀመጥ ስንቱን ጊዜ አቃጠልኩት። በስመ አብ ወወልድ ወመንፈስ ቅዱስ።
ተጫዋችላቸው እስኪ።
ስንት ወር ነው የተቀመጥኩት?
ተጫዋችላቸው።
እችላለሁ ማርያምን።
ትችያለሽ።
ግን
የኔ ውድ ባለቤት ምንም አትችይው አለ።
ውድ ባለቤቴ በጣም ነው የማመሰግነው።
እኔም አመሰግንሻለሁ፣ እወድሻለሁ፣ አከብርሻለሁ።
ክብር ይስጥልኝ። Surprise በማድረግ በጣም ደስተኛ ነኝ። እውነት የኔ ባል ጎበዝ እኮ ነህ። ማርያምን ውይ እንኳን የኔ ሆንክ።
አመሰግናለሁ። እንግዲህ ምን ነው ድርሻዬ፣ የስራ ድርሻዬ ወንበር ይሰጠኛል።
ወንበር ይሰጥሻል፣ ይሰጥሻል፣ የስራ ድርሻ ይሰጥሻል። እዚህ በኋላ ጠንክሮ መስራት ነው፣ ከቤት መዋል የለም።
ተመስገን ተመስገን።
ኧረ ጉልበት እየሳበች ነው።
ጉልበት ግን ስሜ ነው። ውይ ተመስገን። ውድ ተመልካቾች፣ ሰው ምን ነው ጓደኞች ሁሉ ምን ነው የምትሰሪው የቤቴ ቤትም በቤት ሆንሽ እንዴ ምናምን እየተባልኩ ያው ትንሽ በጣም ደብሮ ነበር። እኔ ደግሞ እንደዚህ እንደሚመጣ እንኳን አንድ ቀን አውቃለሁ፣ ግን በጣም ፈጠነብኝ። አሁን አይደለም ከገና በኋላ ምናምን ነበር የጠበቁት። ስለዚህ አንደኛ class ገና ስለሆነ አልጨረሰም እና እንዴት አፋጠንኩ? እኔ ያንን ነው የምጠብቀው የነበረ።
ያው ትምህርት እየተማርኩ ነበረ። እሷም እንደገለጸችው እንግዲህ ያው አሁን already እየጨረስኩ ስለሆነ ወደ ተግባር ሳይረሳ ወደ ተግባር መግባት ግድ ስለሚል ያው እንግዲህ ወደ ስቱዲዮ ብቅ ብለናል ማለት ነው። ወይም ስቱዲዮውን እውን ማድረግ ችለናል ማለት ነው። ነገር ግን በተመልካች ፊት ልገልጽልሽ የምፈልገው፣ አሬው እየሰማችኝ አይደለም ተመልካች።
ቆይ አንድ ጊዜ ልይ፣ ቆይ አንድ ጊዜ ቆይ በደንብ ይህች ምንድን ናት በዚህ ውስጥ?
እሱ ስቱዲዮ ነው።
ምን ነው የምትሆነው?
ስቱዲዮ ነው።
ምን ነው የሚሆንበት? እንደዚህ ነው የሚዘፍን። አንተም እንደዚህ ነው የምትዘፍነው።
ኧረ ተይ አስጨሽው። እስኪ ነይ ወደዚህ።
ወይኔ ወይኔ ወይኔ!
እስኪ ላውራበት።
አንተ ቆይ ልይ በደንብ።
ኧረ ላስፈራኝ አለች። እስኪ ቆይ ላውራበት እንዴ።
እንኳን ዛሬው እሑድ የዛሬው ሰንበት ተመስገን ጌታዬ። እኔ እኮ ከቤተ ክርስቲያን እንደዚህ ስታሯሩጠኝ እግዚአብሔርን ከእነ ስንቴ ቢሮ ልንሄድ መስሎኝ ነው እንጂ ከኛ አልመሰለኝም።
እንግዲህ ይኸውልሽ አንድ ነገር ላውራሽ በእነሱ ፊት ማለት ነው። ቢሮ መከፈት ብቻውን ወይም ደግሞ ስቱዲዮ መከፈት ብቻውን ለውጥ አያመጣም። ያውም ስቱዲዮ ስትከፍቺ ወጪ አለው፣ በየወሩ ክራይ አለ። ስለዚህ ያው ስቱዲዮ ሲከፈት ጠንክሮ መስራት፣ እንቅልፍ አለመተኛት፣ ያው እንቅልፍ ደግሞ ትወጃለሽ አንቺና ጠንክሮ መስራት አለብን። ያው ስቱዲዮ መክፈት ብቻውን
ድረስ እንኳን አልተኛም።
ስቱዲዮ መክፈት ብቻውን ሀብታም ሊያስ ወይም ደግሞ ገንዘብ ሊያስገኝ አይችልም እና ጠንክሮ መስራት ግድ ይላል።
እውነት ነው፣ እውነት ነው።
እንዲያውም ጠንክረን ካልሰራን ወጪ ነው የሚበዛብን እና ጠንክረን እንድንሰራ ያው ሴት ልጅ ደግሞ ጠንካራ ናት ይባላል እና ከጎኔ ሆነሽ እንድታበረታችኝ
እርግጠኛ ነኝ።
ያው አደራ ልልሽ እወዳለሁኝ።
አይ አደርነቱን ትቀበላለህ። አንተ ጎበዝ ስለሆንክ እኔ ችግር የለውም። አንተ በጣም ጎበዝ አንተ በጣም ጎበዝ ነህና ጎበዝ ስለሆንክ ችግር የለውም።
ያው ጠንክረን በመስራት ለውጥ ማምጣት ይኖርብናል።
እንኳን አይዞህ ተብለህ በጣም ጠንካራ ሰው ነህ።
አንቺስ? አንቺስ?
ግን ፈጣሪ ጎበዝ ያቀላቅላል የሚባለው እውነት
አረ
ከልብ ጸልዩ። ዝም ብላችሁ ስለሮጣችሁ ስለለፋችሁ አይደለም። መድኃኒዓለም ስትጸልዩ ብቻ ነው። እግዚአብሔርን እኔ እሱን ከሌ ተቀኑ አላሰብኩትም። እንግዲህ ለስራ ብዬ መጣሁ፣ ለትዳር ሆነ። ምን ታረጉታላችሁ? እንደዚህ ነው።
እና እንግዲህ በመግቢያዬም እንደገለጽኩላችሁ የ editing ስልጠና ለምትፈልጉ ስልጠና ጀምረናል። ወደፊትም ቀረጻና ያው መሲ editing ትችላለች፣ እሷም አለች፣ እኔም አለው።
እኔም አሰለጥናለሁ።
ወደፊት ቀረጻ ለምትፈልጉም የቀረጻ ስልጠና እንሰጣለን። እንግዲህ ያው ዩቲዩበሮች እንዲሁ ሙዚቃ ቅንብር ለምትፈልጉ እንሰራለን። ብቅ ብቅ በሉ፣ በጋራ ሰርተን በጋራ እንደግ እንላለን። እንወዳችኋለን፣ እናከብራችኋለን። እንግዲህ ከጎናችን እንድትሆኑ በአክብሮት እንጠይቃችኋለን። እንግዲህ ያው እኛ እነዚህ እንድደርስ ያደረጋችሁን ተመልካቾቻችን ዛሬ በጣም ደስ እንደሚላችሁ ተስፋ አለኝ። ምክንያቱም አዲስ ነገር ይዤ እመጣለሁ ያልኩት ዝም ብዬ አይደለም። እኔ ሁሌም ስሰራ የውሸት አይደለም። ሁሌም ያው ለእናንተ የተሻለ ነገር ይዤ እመጣለሁ። የተሻለ ከፍታ ላይ ደርሼ እናንተን ማኩራት እናንተን ማስደሰት ነው የምፈልገው። እኔን የምትወዱ፣ እኔ እንዳድግ፣ እኔ ከፍ እንድል የምትወዱ በሙሉ ይሄው ደስ ይበላችሁ። እንግዲህ እኔም ደስ ብሎኛል። እናንተም ካጠገቤ ስለሆናችሁ ስለምታበረታቱኝ እወዳችኋለሁ፣ አከብራችኋለሁ። እንግዲህ ይህን ለመሰለ ቢሮ እግዚአብሔር መድኃኔ ዓለም ስላበቃኝ መድኃኔ ዓለምን ላመሰግነው እወዳለሁ። እውነቴን ነው የምላችሁ፣ ህልማችሁን ሲሆን በጣም ነው ደስ የሚለው።
እንግዲህ ወደፊት ደግሞ ከሙዚቃ ወጥቼ መዝሙሮችን የምሰራበትን ጌታ እንዲያመቻችልኝ አሁንም እግዚአብሔርን እለምነዋለሁ። ያው ለጊዜው ሙዚቃ ካታ እንትኑ አልጎሪዝሙ በሙዚቃ ስለሆነ የግዴታ ሙዚቃ ነው የጀመርኩት። ወደፊት ግን ነገሮችን እያስተካከልኩ መዝሙሮችን ለመስራት እቅዱ አለኝ ማለት ነው። እናንተም ከጎኔ ሁኑ። ወዳችኋለሁ፣ አከብራችኋለሁ። መሲ የምትለው ነገር የተሰማት ነገር ካለ ለእሷ እድሉን እሰጣለሁ።
እኔ በቃ በዚህ እኔ እንደዚህ አልጠበቅኩም ነበር። ያው እንደነገርኳችሁ ቅድም ከገና በኋላ ነበር የምጠብቀው እና ቢሮ መቼ ነው ስራ ምንጀምር፣ እስኪ ቀስ በይ ነበር የሚለኝ እንጂ ለካ እሱ የራሱን እያመቻቸ ነው። እና ጠዋት ይወጣል፣ ማታ ነው የሚገባ። ከዛ ምንድን ነው አመሸ ምናምን ስለው አይ ታክሲ አጥቼ እኮ ነው ምን አለ ለካ ይሄን እያመቻቸ ነው። እኔ አላወቅኩም። እንግዲህ እንደዚህ በዚያ መልኩ አይቻለሁ። በጣም ተደስቻለሁ። መድኃኒዓለም የልብ ሀሳብህን ስለሞላልህ ክብር ምስጋና ይገባዋል።
አመሰግናለሁ። አመሰግናለሁ።
አንተም ጠንካራ ሰው ስለሆንክ ነው ከዚህ አላማህን ያሳካ። አንዳንድ ሰው ሙዚቃ መማር በጣም ከባድ ነው በነገራችን ላይ ማለት ነው። ስለዚህ አንተ ግን ሌትም ማታም ራሱ ተኝቶም የሚገርማችሁ እንደዚህ እንደዚህ ነው ሲጫወት እንደዚህ
እሷ ላይ keyboard እጫወታለሁ እና በጣም ማን ነው ብሬ እያወራኝ ስልክ ደውሎ ማለት ነው እያወራኝ keyboard እጫወታለሁ እና መሲ ላይ ራስ ትጫወታለህ ብሎ የሆነ ነገር ተናገረና መሲ በሳቅ ሞታ ነበር። ምክንያቱም መሲ ላይ ስለምጫወት አንተ ነብይ ነህ እንዴ በምን አወክ ምናምን ብላ ማለት ነው። እና
ይሄን እስከዚህ ድረስ ነው ፍላጎቱ። የሆነ ነገር ለመድረስ በቃ እቅዱን ወደኋላ አይልም፣ በቃ ከማሳካት ማለት ነው። ስለዚህ መድኃኒዓለም አሁንም ጨምሮ ጨምሮ ተጎንህ እንዲቆም ጸሎት አደርጋለሁ።
አሜን።
ከዛ በተረፈ በጣም ነው የማመሰግነው። እኔንም እንደዚህ ስላስደሰትከኝ አንተን መድኃኒዓለም ያስደስትህ፣ ክብር ይስጥልህ፣ የሰው መውደዱን ይስጥህ። ሌላ ምንም ማለት
አሜን አሜን። እንግዲህ ተመልካቾቻችን ያው መድኃኒዓለም እንግዲህ ሀሳባችን ወይም ምኞታችን አሳክቶልን እንግዲህ ቢሮ ወይም ስቱዲዮ ከፍተን ስራ ጀምረናል ማለት ነው። እጅግ በጣም እናመሰግናለን። ከመድኃኒዓለም ቀጥለን ደግሞ እናንተን የዩቲዩበር ተመልካቾቻችን፣ አድናቂዎቻችን እጅግ በጣም እናመሰግናለን። ይሄው እንግዲህ ዛሬ ስቱዲዮአችን ወደ እናንተ ደስታችን
ወደዚህ ዓለም ወደዚህ ሙዚቃ ዓለም ያመጣው ሰው ደግሞ እኔና እግዚአብሔር እናውቀዋለን። በዚህ አጋጣሚ ሳላመሰግንህ አላልፍም። ሰው አዋዋሉን ይመስላል ይባላል እና ከመልካም ሰው ጋር እየዋለ አሁን ወደዚህ ዓላማ ገብቷል። አቀናባሪ ነው። ስለዚህ እሱ ነው እንደዚህ ያበረታታው። በነገራችን ላይ መስራት አለብህ፣ ችሎታ አለ፣ አይዞህ በርታ እያለ ከዚህ ስላደረሰልኝ ጓደኛውንም እንድታመሰግኑ
እናመሰግናለን። ይድረሰው ይድረሰው። የዞብል ሪከርድስ ባለቤት ነው። ዞብል ሪከርድን ያው subscribe አድርጉ ለማለት እንወዳለን። አሪፍ አሪፍ ሙዚቃዎችን ይለቃል።
በጣም መልካም ሰው ነው።
አዎ በጣም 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 እና እጅግ በጣም እናመሰግናለን። እንወዳችኋለን፣ እናከብራችኋለን። ሌሎችም አሉ፣ ሌሎች በጣም በርካታ ሙዚቀኞች አሉ። ያው እንግዲህ እየተጋገዝን ወደ ከፍታ ነው የምንሄደው።
ወደ ላይ ወደ ላይ።
እናመሰግናለን። መልካም ጊዜ፣ ሰላማችሁ ይብዛልን። Keyboard እንጫወትላችሁ እንዴ ትንሽ?
እኔ ነኝ እኔ።
እሺ የተወደዳችሁና የተከበራችሁ ተመልካቾቻችን እንግዲህ ፕሮግራማችን ወይም የ surprise ፕሮግራማችን ይሄን ይመስል ነበረ።